ከ45 ዓመት በፊት በታሪካዊው ወረሃ የካቲት አንጋፋው ደራሲና ጋዜጠኛ አቤ ጉበኛ የተገደለበት ወር ነበር። ታሪኩ 45 ዓመታት ወደ ኋላ በምናብ ያስጉዘናል። ቀኑ ቅዳሜ ምሽት ነው። ወሩ ደግሞ የካቲት 1 ቀን 1972 ዓ.ም። ቦታው አዲስ አበባ ጎጃም በረንዳ አካባቢ ታላቁ ኢትዮጵያዊ የጥበብ ሰው አቤ ጉበኛ ቀበሌ 34 አካባቢ ከአስፋልቱ ዳር ተዘርግቶ ወድቋል። ጎጃም በረንዳ አካባቢ የሚኖሩ አቤን የሚያውቁ ሰዎች ተጠርተው መጡ። አቤ አንሱኝ አንሱኝ ተጠቃው እያለ ያቃስታል። የመጡት ሴቶች ናቸው። ሊያነሱት ሞከሩ፣ ጎተቱት፣ ሊሳካላቸው አልቻለም። ሌሎችም ተሰባሰቡ። ኃይል ሲገኝ አነሱት። ከዚያም የወሰዱት ሆስፒታል አልነበረም። አቤ ቀደም ብሎ አርባ ምንጭ የሚባል ሆቴል ውስጥ መኝታ ክፍል ተከራይቷል። እናም ወደ መኝታ ክፍሉ ወስደው አስተኙት። ሲነጋ ማለትም እሁድ ጠዋት ፖሊሶች መጥተው ወደ ጳውሎስ ሆስፒታል ወሰዱት። ሆስፒታል ከገባ ከግማሽ ሰዓት በኋላ ዶክተሮቹ አቤ ጉበኛ መሞቱን አረጋገጡ። ተጠቃው እያለ ሲያቃስት የነበረው አቤ ማን መታው? ምን ሆኖ ሞተ? ሞቱ ከተነገረ በኋላ ቀብሩ ታሰበ። ማን ይቅበረው? ከ20 መጽሐፍት በላይ ያሳተመው ጉምቱ ደራሲ ቀባሪ አጣ። ማን ደፍሮ ሬሳውን ወስዶ ይቅበረው? ማዘጋጃ ቤት ሊቀብረው ዝግጅት ላይ ያለ ሲራክ ቀለመወርቅ የተባሉ ሰው አቤን ቀበርኩኝ አልቀበርኩኝ ምንህ እንዳልሆን ነው ብዬ ቆርጬ ገባውበት ብለው ገቡበት። በኋላም አስክሬኑ መመርመር አለበት ብለው በፖሊስ ወደ ዳግማዊ ምኒልክ ሆስፒታል ተወሰደ። ተመረመረ። ውጤቱ ምን ይሆን? አቤን ምን ገደለው? ከምርመራው በኋላ አቤ ጉበኛ መቀበር አለበት። የጎጃም ወዳጆቹ ተባብረው አስክሬኑን ወደ ትውልድ ቦታው ወሰዱት። ከዚያም ማክሰኞ የካቲት 4 1972 ዓ.ም በባህር ዳር አውራጃ ባቸፈር ወረዳ ይስማዕለ ጊዮርጊስ ገዳም ተቀበረም። በሐምሌ 1956 ሰይፈ ነበልባል የተሰኘው መጽሐፍን አሳትሟል። ይህ መጽሐፍ ልክ እንዳልወለድም መጽሐፍ ይታገዳል በሚል ጥርጣሬ ሕዝቡ መጽሐፉን ለመግዛት ከፍተኛ ርብርብ ያደርግ ነበር። በ2 ወር ውስጥ ብቻም አራት ጊዜ በተደጋጋሚ ታትሟል። ይህ መጽሐፍ በደርግ ዘመነ መንግስት ድረስ እስከ 1968 ዓ.ም የተሸጠ ሲሆን የሚመጣውን የደርግ መንግስት አገዛዝ ቀድሞ የተቸ መጽሐፍ ከመሆኑም አልፎ በኢትዮጵያ የሥነ ጽሑፍ ታሪክ ውስጥ የመጀመሪያው 25,000 ኮፒ ታትሞ የተሸጠና ከፍተኛ ስርጭት ያገኘ መጽሐፍ ነው። አቤ የሚጽፋቸው መጽሐፍ ለመንግስት አስቸጋሪ በመሆናቸው በ1955 ዓ.ም አልወለድምን በጻፈበት ወቅት በመንግስት ከፍተኛ ክትትል ይደረግበት ነበር። አቤ ፖለቲካዊ፣ ማህበራዊ፣ ሃይማኖታዊ ጉዳዮችን ለህዝቡ በጽሑፍ ያካሂደው የነበረው የብዕር ትግል ባለመርካቱ በተግባራዊ ለማድረግ በ1957 ዓ.ም ሰኔ ወር ላይ በተካሄደው የህዝብ እንደራሴነት ምርጫ ለመወዳደር የ50 ሰዎች የድጋፍ ፊርማ ያገኘ ሲሆን ህዝቡ አቤን ለመምረጥ በነቂስ በወጣበት ጊዜ ዳሩ ግን የነጻነት ታጋዩ አቤ ሰኔ 21 1957 ዓ.ም በድንገት ሳይታሰብ በጸጥታ ኃይሎች ተወስዶ ታሰረም። ብዙ እንግልትና ስቃይ ደረሰበት። ብዙ ክትትል የሚደረግበት አቤ በቀን 3 ጊዜ ፖሊስ ጣቢያ እየሄደ መፈረም፣ በከተማዋ ውስጥ የሚዘዋወርባቸው ቦታዎችና ሰዓቶች ተወሰነበት። በህዝብ መሰብሰቢያና መጠጥ ቤት እንዳይገባ፣ ከአምደኞች፣ ከተጠርጣሪዎች እንዲሁም ከውጭ አገር ሰዎች እንዳይገናኝ ተደረገም። ለቤተሰብ የሚጽፈው ደብዳቤ እንዲመረመርና በወር ውስጥ ከ50 ብር በላይ እንዳይዝ ተደረገ። አቤ ከ4 ወር ተኩል በኋላ ሞቻ የሰው ልጅ መምቻ ወደ ተባለው አስከፊ ቦታ ተወረወረ። እስከ 1961 ዓ.ም ለ3 ዓመታት ለእስራት ተዳረገ። በ1969 ዓ.ም የጻፈው ጽሑፍ በታሰረባቸው 3 ዓመታት ያሳለፈውን ሁኔታ አስፍሯል። በኢትዮጵያ ስነ ጽሑፍ እጅግ ደማቅ ከሚባሉ ጥበበኞች መካከል አንዱ የሆነው አቤ ጉበኛ በምን ምክንያት ሞተ የሚለው ጥያቄ ሳይመለስ ለዘመናት ቆይቷል።
ዳግማዊ ምኒልክ ሆስፒታል የገባውና የተመረመረው አስክሬኑም ውጤቱ እንዳይነገር ታፍኖ ለረጅም ዓመታት ተቀመጠ። በዘመኑ የነበሩት የፖሊስ መርማሪዎች ፖሊሳዊ ግዴታቸውን ሳይወጡ ቀሩ። በዚህም ታሪክ ይወቅሳቸዋል። የአቤ ብዕር ለኢትዮጵያ ሕዝብና ለሀገረ ኢትዮጵያ እድገትና ስልጣኔ የሚታትር ነበር። ይሁን እንጂ እሱ ሲሞት ደግሞ ሁሉም ዝም አለ። ሐቀኛ ደራሲ አድናቂዎች እንጂ ወዳጆች አይኖሩትም የሚለው የበዓሉ ግርማ አባባል እውነት ነው። እናም የአቤ ሞት ተደፋፈንም፣ ደሙን የሚጠይቅለት ጠፋም። ኮከብ የተባለው መጽሔት አንደኛ ዓመት ቁጥር 1 1985 ዓ.ም ላይ ያወጣውን ጽሑፍ ስለ አቤ የሕይወት ታሪክ የሚያወሳው መጽሐፍ ይዘክራል። እንዲህም ይላል። የልጆቹ እናት የልብስ ሻንጣውን ከሶስተኛ ፖሊስ ጣቢያ በተረከቡበት ወቅት በግድያ ተጠርጥረው የታሰሩ ለጊዜው ማንነታቸው ያልታወቁ ሶስት ግለሰቦች እንደነበሩ ቢገለጽላቸውም ብዙም ሳይቆዩ ተጠርጣሪዎቹ በመንግስት ትዕዛዝ ተፈተዋል። በቅኔ ሊናገሩ የፈለጉት እኔ አልገደልኩትም ነው፣ ግን አያሌ ማስረጃዎች የእርሳቸው መንግስት አቤን እንደገደለው ይመሰክራሉ። ምክንያቱም እንደ ኤልያስ አያልነህ ጥናት መንግስታዊ የሆነው አዲስ ዘመን ጋዜጣ ራሱ የአቤን ሞት በአጭር ዜና የዘገበው ከተቀበረ ከ9 ቀናት በኋላ ነው። ለዚያውም በወቅቱ የነበረው የደራሲያን ማህበር ባደረገው ውትወታና ጉትጎታ ነው ዜናው የተሰራለት። ለመሆኑ ዳግማዊ ምኒልክ ሆስፒታል ገብቶ የነበረው የደራሲ አቤ ጉበኛ የአስክሬን ምርመራ የት ደረሰ? ደርግ 17 ዓመታት ከገዛ በኋላ ወደቀ። ኢህአዴግ ገባ። አዲስ መንግስት ተመሰረተ። ተዳፍኖ የኖረው የአቤ ሞት በልዩ ልዩ ጋዜጦችና መጽሔቶች ይጻፍበት ጀመር። ኤልያስ አያልነህ ደግሞ የአቤ ጉበኛን ብሔራዊ ተጋድሎ በሰፊው ይሰራበት ገባም። አቤ ከሞተ ከ19 ዓመታት በኋላ የዳግማዊ ምኒልክ የአስክሬን ምርመራ ውጤትን በመጽሐፉ አትሞ አወጣው። የአቤ አስክሬን ምርመራ ይፋ ሆነ። ከእንግሊዝኛ ወደ አማርኛ የተተረጎመው ውጤት እንዲህ ይላል። የሟች ስም አቤ ጉበኛ፣ ዕድሜ 41፣ ጾታ ወንድ፣ የሬሳ ቁጥር 445/72፣ የምርመራው ቀን 3/6/1972 ዓ.ም፣ ዜግነት ኢትዮጵያዊ፣ አድራሻ አዲስ አበባ። የውጭ ሰውነት ምርመራ ውጤት መጠኑ 3 ሲባዛ በ4 ሴንቲሜትር ሆኖ የተቆረጠ ቁስል ግራ እግሩ ላይ ታይቷል። በቀኝ በኩል በሚገኘው የመሃል ጭንቅላቱ ቆዳ ላይ የተፋቀ ቁስለት አለበት። በቀኝ በኩል በሚገኘው የመሃል አንጎሉ ውስጠኛ ሽፋን ክፍሉ ስር 7 በ15 በ8 ሴንቲሜትር መጠን ያለውና ደም የቋጠረ እብጠት አለበት። አንጎሉ ውስጠኛ ሽፋን ክፍል ብዙ ደም አለበት። አንጎሉ አብጧል። በአጠቃላይ ለሞት ያበቃው ስለት በሌለው ዱላ መሳሪያ ጭንቅላቱ ላይ በመመታቱ ምክንያት ብዙ ደም የቋጠረ እብጠት ታችኛው አንጎሉ ሽፋን ክፍል ስር በመከሰቱ ነው። አቤ የተገደለው በሰው እጅ ነው። ያ ሰው ደግሞ ከደርግ መንግስት በተሰጠ ትዕዛዝ የተፈጸመ እንደሆነ ይገመታል። ምክንያቱም አቤ ከቀዳማዊ የኃይለ ሥላሴ ዘመነ መንግስት ጀምሮም እስከ ደርግ አገዛዝ ድረስ እጅግ ኃይለኛ የሆኑ ፖለቲካዊ ጽሑፎችንና ቲያትሮችን እየጻፈ ሰፊ ተቀባይነት አግኝቷል። መንግስታትን በድፍረት በመናገር ለኢትዮጵያ ይጠቅማታል የሚለውን አስተሳሰቡን ምንም ሳይፈራ በግላጭ የሚጽፍ የመጀመሪያው ኢትዮጵያዊ ደራሲ ነው። ደራሲና ጋዜጠኛ አቤ የሶስት ልጆች አባት የሆነውና ከ20 በላይ መጽሐፍት ለአንባቢ ያቀረበው የብዕር ታጋይ ደራሲ አቤ ጉበኛ ለሚወደው ሀገርና ሕዝብ በሙያው ሲታገል የነበረ የክፍለ ዘመኑ ጀግና ደራሲ ነው። ክብርና ዘላለማዊ እረፍት ለብዕረኛው አቤ ጉበኛ። ሼልፍ ቲዩብ ነን። መርጠን አናመሰግንም፣ ለይተን አንተችም። አበቃን። ሰላም።